አልጣላም። አንቺ ራስሽ ከሳምንት በኋላ ትወጂኛለሽ። ጌታን ነው የምልሽ። አይ እኔ እማ ይኸውልሽ ምን አለ መሰለሽ፣ አልገባሽም ያቡዬ፣ በጣም ስለምወድሽ የማወራው ጠፋብኝ። ክርስቶስን ልረጋጋ። ይኸውልሽ አንድ ነገር ልንገርሽ። አሁን እኔ ምንም ምላሴ ክፉ እንትን የለውም። በቃ እሺ አትይኝ አንድ ጊዜ እሺ አትይኝ ስታይኝ ፈራሁ። ያቡዬ።
Tap tap አድርጉ እያልኩ ነው ውዴ። ማለት ቤቱን የማታውቂው ከሆነ ብዙ ጊዜ እዚህ ቤት ቁም ነገር፣ ሕክምና ምናምን ነው የምንሰጠው። ጨዋታ፣ ቀልድ ምናምን ብዙ ጊዜ
አልቀለድኩም እኮ፣ ቁም ነገሬን እኮ የምነግርሽ። አንቺ መስሎሽ ይሆናል የኔ ፍቅር። እውነት ልንገርሽማ እኔ ችግር እኮ ምናምኑ እንትን ይኸውልሽ ምን አለ መሰልሽማ፣ እኔ በብዛት ጓደኞቼ ዝምተኞች ናቸው በጣም በጣም። እኔ ግን ከነሱ የተለየው ምላሰኛ ሆንኩኝ እና ይሄ ነገር እንዴት ነው መረጋጋት የምችለው? ያችን ብቻ ሀሳብ እንድሰጭኝ ነው ማለት ለዚህስ መድኃኒቱ ይኖረዋል ወይ ለማለት ነው።
So አገር ቤት ስሄድ መጀመሪያ ላግባ ወይንስ መጀመሪያ ቢዝነስ ልስራ፣ ቢዝነስ ልጀምር ብለሽ እያሰብሽ ነው አይደል? በጣም ጥሩ ጥያቄ። የእውነት ጎበዝ አላማ ያለው ሰው፣ ስለ ህይወቱ የሚጨነቅ ሰው፣ ዝም ብሎ እንደ እንስሳ የማይመራ ሰው የሚጠይቀው ጥያቄ ነው የጠየቅሽው። ምክንያቱም ህይወታችን የኛ ኃላፊነት ነው። ብዙ ሴቶች ህይወታቸው ተበላሽቶ ዛሬ የሚያለቅሱት፣ ትዳራቸውን በትነው ልጆቻቸውን በትነው አረብ ሀገር የሚሄዱት ቀድመው ስለማያስቡ ነው። Careless ስለሆኑ ነው። ያገኙትን ወንድ ያገባሉ፣ ጥናት ሳያደርጉ ያለ ፕሮግራም ያገኙትን ስራ ይጀምራሉ። ጓደኛዋ ያንን ሱቅ ስለከፈተች እሷም ከጓደኛዋ አይታ ትከፍታለች። ምንም ያዋጣል አያዋጣም ጥናት ሳታደርግ ምን ሳታደርግ። ለዛ አብዛኛው ያገባሉ፣ አንድ ወልደው ምን እያልሽኝ ነበረ? ችግሬ ምላሴ መሆኑን አውቄያለሁ አልሽኝ ስትይኝ
እኔ መረጋጋት ስለምፈልግ ነው የኔ ማለት።
ረጅም ሰዓት ሰጠውሽ። አሁን ደግሞ ለእኔ ስጪኝ፣ explain ላድርግ። ለእኔ እንደገባሽ ምላሴ ነው ችግሬ፣ እንዴት ምላሴ ልቆጣጠረው አልሽኝ ስትይኝ፣ እኔ ደግሞ already አንድ ሰው ችግሩን ካወቀ ወደ መፍትሄው ነው። በሽታውን ያወቀ ሰው ወደ ሕክምና ነው የሚሄደው አይደል? ዶክተር መርምሮ ሕክምናውን ሲያውቀው ለዚህ በሽታ የሚሆነው መድኃኒት ይሄ ነው ብሎ ይሰጠዋል። ስለዚህ አንቺ already በሽታሽን አውቀሽዋል። ችግሬ ምላሴ ነው አልሽ። ስለዚህ ችግርሽ ምላስሽ ከሆነ ከሰዎች ጋር የማያስማማሽ ስልሽ no, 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 no፣ ከሰዎች ጋር ያስማማኛል። ስለዚህ ከሰዎች ጋር ካስማማሽ ችግር ለምን ተባለ? እንዴት ችግር ብለሽ ሰየምሽው? ከሰዎች ጋር peace ከሆንሽ ይሄ ምላስ ምንድን ነው የፈጠረብሽ? ምን አደረገሽ በህይወትሽ? ምላስሽ ምን አመጣብሽ?
ከሰው እኔ ለራሴ እኮ የራሴ አይምሮ የፈጠረ እኮ ነው እንዴ። ሌሎቹ ጓደኞች ጸጥ ያሉ ሲሆኑ እኔ ብቻ ለምን እንደዚህ ሆንኩ ብዬ ሁሌም የሚደብረኝ part፣ በጣም ትልቁ የሚያስጨንቀኝ ነገር አንዳንድ ጊዜ በደንብ ሳወራ ወይ ዝም በይ ምናምን ሲሉኝ ለራስሽ መቼም ለራስሽ
ቤቲ፣ ቤቲ ነው ስምሽ ውዴ፣ ይቅርታና ቤቲዬ አልተረዳሽኝም። የኔ ጥያቄ አንድ ነገር ችግር የሚባለው በህይወታችን ሲረብሸን ነው አይደለ? አሁን እኔ ችግሬ ትዕግስት የለኝም፣ ቶሎ እናደዳለሁኝ፣ ያ ነው ችግሬ። ያን ደግሞ ችግር ብዬ የሰየምኩት ብዙ ጊዜ ከባሌ ጋር እያጋጨኝ ስለሆነ ቶሎ ስለምናደድ understand ሳላረግ የሆነን ነገር ተናግሬ በኋላ ተጸጽቼ ራሴ ይቅርታ ስለምጠይቀው ባሌ አሀ ችኩል ስለሆንኩ ነው፣ አሀ ታጋሽ ስላልሆንኩ ነው ይሄ ነገር ችግር እያመጣብኝ ያለው። ስለዚህ ከባሌ ጋር ያለኝን ችግር ለመፍታት ከእሱ ጋር ብዙ ጊዜ ላለመጋጨት እኔ ታጋሽ መሆን አለብኝ ማለት ነው። ትዕግስትን ራሴ ማስተማር አለብኝ ማለት ነው አልኩኝ። ስለዚህ አንቺ ምላሴ ነው ችግሬ ያልሽበት ምክንያት ምንድን ነው ነው? እሱም ብቻ መልሽልኝ። ለምን ምላስሽ ችግሬ ነው አልሽ? ምን ችግር ፈጠረብሽ በህይወትሽ?
እኔ አይምሮ የፈጠረው እኮ ነውማ።
ታውቃላችሁ፣ እኔ መሳቅ እወዳለሁ፣ ፈገግ ማለት። ችግር ስለሌለ እኮ አይደለም፣ ግን ከችግሮቼ በላይ የሆነ ፈጣሪ ከኔ ጋር ስላለ ነው። ደግሞ እኮ የሚገርመኝ ነገር ችግር ውስጥ ሆኜ እንኳን ችግሬ ላይ የምስቀው ነገር ፈጣሪ እንኳን እኔ እንድደሰት ነው የሚፈልገው።
የጠየቅሽኝ ጥያቄ ስራ ይቀድማል ወይስ ትዳር ይቀድማል? የኔ መልስ ደግሞ እንደ ሰው ነው። እያንዳንዳችን ፍላጎታችን ይለያያል። አንዲት ሴት አላማዋ አግብቶ መውለድ የቤት እመቤት መሆን ብቻ ሊሆን ይችላል፣ መብቷ ነው። ትክክል ናት በራሷ። አንዲት ሴት ደግሞ ከማግባቴ በፊት የራሴ የሆነ ነገር እንዲኖረኝ እፈልጋለሁ፣ የራሴ brand፣ የራሴ ሱቅ ሱቄን ከፍቼ ሱቄን ማሳደግ፣ ቢዝነሴን ማሳደግ ነው ህልሜ። ከዛም በኋላ አገባለሁ ልትል ትችላለች። ያቺም ሴት ትክክል ናት። ትዳር ይዛም ልጆች ወልዳም በራሷ መኖር የምትፈልገዋም ትክክል ናት። ሱቅ ከፍታም ደግሞ ቢዝነሷን ካጧጧፈች በኋላ፣ የራሷ ነገር ካላት በኋላ ትዳር መመስረት የምትፈልገዋም በራሷ ትክክል ናት። ዋናው point ምንድን ነው የሚያስደስተን? የሚያስደስተንን ነገር እንወቅ። ጓደኛዬ ሱቅ ስለከፈተች አይደለም እኔ የምከፍተው። ጓደኛዬ ትዳር ስለያዘች አይደለም እኔ ትዳር የሚይዘው። ስለዚህ ሁሉም በራሱ ትክክል ነው። አንቺ ልብሽ ምንድን ነው የሚልሽ? መጀመሪያ ትዳር ያዢ ነው የሚልሽ ወይስ መጀመሪያ ስራ ስሪ ነው የሚልሽ? እንደ አንቺስ እንዴት ታስቢዋለሽ ሀቢባ ብትኝ፣ እኔ እንደ እኔ መጀመሪያ ስራ ጀምራለሁ። Why? Because አግብቼ ከወለድኩ በኋላ ከአራስ ቤት ስነሳ እቤት መዘፍዘፍ አልፈልግም። ወጥቼ መስራት ነው የምፈልገው። Especially ኢትዮጵያ ውስጥ ነዋሪ ሆኜ በቀላሉ ረዳት መቅጠር እንችላለን። ኢትዮጵያ ውስጥ ውድ አይደለም። አሁን እዚህ አረብ ሀገር ወይ አውሮፓ ምናምን ያለን ሰዎች ረዳት መቅጠር አንችልም አይደለ? እንደውም አረብ ሀገር ይሻላል። እኔ like almost ለ7 ዓመት ማለት ይቻላል ረዳት ነበረኝ እና አሁን ግን ልጆቼ ስላደጉ አስፈላጊ ሆኖ ስላላገኘሁት ነው። እና so ምንድነው እኔም ደግሞ ስራ ስለለቀኩ፣ በቃ ማረፍ ስለፈለግኩ፣ 14 ዓመት ሰራው። በቃ አሁን ደግሞ let me relax ብዬ ስለወሰንኩኝ ልጆቼ ጥናትን ማስጠናበት ምንምልበት ጊዜ ስለሆነ፣ የኔ እርዳታ በትምህርታቸው በጣም የሚያስፈልጋቸው ሰዓት ስለሆነ خلاص ብዬ ቤት ሆንኩኝ። So እኔ ቤት ከሆንኩኝ ደግሞ እንደገና ረዳት ደግሞ አያስፈልግም። እኔ እጅ አለኝ እግር አለኝ ራሴ እሰራለሁ ብዬ so ኢትዮጵያ ውስጥ ግን
የማይፈልጉህን ሰዎች በመፈለግ ራስን አታሰቃይ። ሰዎች አብዝተህ በቀረብካቸው ቁጥር ይሸሻሉ፣ በሸሻቸው ቁጥር ደግሞ ይቀርባሉ። ማንም ደህንነት አሳስቦት ስለ አንተ ግድ የሚሰጠው ሰው የለም። የማይፈልጉህን ሰዎች መፈለጉን ትተህ ፈጣሪን መፈለግ ጀምር። ስትጠፋ፣ ሲከፋ፣ ሲጨንቅህ ደህንነት አሳስቦት አንተን ፍለጋ ያለህበት የሚመጣው ፈጣሪ ብቻ ነው። የማይፈልጉህን ሰዎች በመፈለግ ራስን አታሰቃይ። የሚፈልግህን ፈጣሪን ፈልግ። እሱን ደግሞ የትምና በማንኛውም ቦታ ታገኘዋለህ።
ጠላቶች ይኖሩናል በዙሪያችን። ምቀኛ ይኖርሃል በዙሪያ። በጣም ያስከፉ ሰዎች ይኖራሉ። ስምህን እንደ ስጋ ጠብሰው የበሉ፣ ባልዋልክበት ውለሃል ያሉ፣ ባላደርክበት አድረሃል ያሉ ብዙ። በተለይ በተለይ እህቶችን፣ ሴት ዘንድ ያለው ትልቁ የተከበረዋ ነገር፣ ሴት ልጅ የምትኮራበት ነገር ምንድን ነው? ክብሯ እኮ ነው። መርየም ላይ ተመልከት፣ ሱረቱል መርየምን ሌሎችንም አያዎች ብትመለከት መርየም ያኒ ቀውመሃ ህዝቧ በጣም ከባድ የሆነ ጥቃት ነው መርየም ላይ ያጠቋት። ከባድ የሆነ ቡህታነን ወቀውሊሂም ዐን መርየም ቡህታነን ዐዚማ፣ በጣም ከባድ የሆነ ቅጥፈት ነበረ። አላህ መርየምን ራሷ እንድትከራከር፣ ኧረ እኔ ንጹህ ነኝ ቅዱስ ነኝ ብላ እንድትከራከር አላህ አላደረገም። የ2 ቀን ህፃን ልጅ ቃለ ኢኒ ዐብደላህ፣ እናቴማ በእንደዚህ አይነት ነገር በፍጹም፣ እኔ እኮ የአላህ ባሪያ ነኝ። ቃለ ኢኒ ዐብዱላህ አታኒ አልኪታብ፣ መጽሐፍ ሰጥቶኛል፣ ወጀዐለኒ ነብያ፣ ነብይም አድርጎኛል። እኔ ነብይ ነኝ። እናንተ እንደምትሉት በዝሙት የመጣው አይደለሁም፣ ነብይ ነኝ። ሱረቱ መርየም ምዕራፍ 19 ቁጥር 30። ለመርየም ጠበቃ ሆኖ ያቆመላት አላህ የ2 ቀን ልጅ ነው። የ2 ቀን ልጅ ተናግሮ ሱብሃነላህ። ዛሬም እኛ በተለያየ አይነት መከራ ውስጥ ስንሆን፣ በተለያየ አይነት ሰዎች ሲያጠቁን ያለን አማራጭ የመጀመሪያው አፉ ማለት ነው። እኔ አንድ ጥያቄ ልጠየቃችሁ።
አንዳንድ ጊዜ ኩሬ ለማይሻገርልን ሰው ባህር እንሻገራለን። ምክንያቱም እኛ ለሰዎች ብዙ እንሆናለን፣ እነሱ ለእኛ ምንም አይሆኑም ማለት ነው። እና ኩሬ ለማይሻገርልን ባህር ባንሻገር ጥሩ ነው።